ጀምሮ ንግድ ላይ ያደግኩ ልጅ ነኝ። እናቴ ጋር ብትሉ እናቴ ምግብ ቤት ነበራት፣ ሻይ ቡና ሸጥ ነበር። የማልሰራው ነገር አልነበረም። በስንት አመቴ መሰላችሁ? በ10፣ በ11፣ በ12 አመቴ እነኝን ነገሮች ሰራ ነበረ። ከዛ በ13 አመቴ በቃ ጎረመስኩ ምናምን፣ ስምንተኛ ክፍል ምናምን፣ አዎ፣ በ13 አመት ስምንተኛ ክፍል ነው ምናምን። ከዛ 14 አመት ዘጠነኛ ክፍል፣ ከዛ ወደዚህ መጣሁ 14 አመቴ መጨረሻ ላይ ምናምን። እና በጣም ከልጅነቴ ጀምሮ በጣም ብዙ ስራ ስሰራ ያደግኩ ልጅ ነኝ። የምር ንግድ በጣም ነው የምወደው። በቤተሰብ ነው መሰለኝ ማዘር በጣም ይዋጣላታል ንግድና እሷን እያየው ስላደግኩ ይመስለኛል። በቃ ንግድ በጣም ነው የምወደው እኔ። እና የምትወዱትን ስራ ብቻ ስሩ እንጂ የማያዋጣበት ምክንያት ምንም ነገር የለም። እናንተ ውስጣችሁ የሚፈልገውን ስራ ብቻ ስሩ። የምሬ ነው የምላችሁ። ባያዋጣ ራሱ ደስ ብሏችሁ ነው የምትሰሩት። በቃ ደስ ብሏችሁ ሁሌም ደስተኛ ሆናችሁ ትሰሩታላችሁ ያን ስራ። ሳታስቡት ደግሞ ትለወጡበታላችሁ። የምሬ እኔ ይህን ስራ ስለምወደው ነው። ሳላስበው ደግሞ እየተለወጥኩበት ነው። ማን ያቅ ነበር እኔ አረብ ሀገር ስመጣ እንደዚህ ወጥቼ እሰራለሁ ብዬ አላስብም ነበረ። ማዳም ቤት ሰርቼ 2 አመት ኮንትራቴን ጨርሼ ወደ ኢትዮጵያ ገብቼ ምናምን ነበር የማስበው። ግን እግዚአብሔር በምክንያት ከማዳም ቤት ወጣው፣ ውጭ ላይ ሰራው። ውጭ ላይ ደግሞ ስሰራ እንደዚህ ሚዲያ ላይ እንደምሰራ እግዚአብሔር ነው ይሄንን ያመቻቸው። እግዚአብሔር ነው ይሄንን። አላውቅም ነበር ሚዲያ ላይ እንደምሰራ፣ ገባችሁ? ማን አሰበ? ይሄ ራሱ ለውጥ ነው። ከማዳም ቤት ወጣችሁ ውጭ ላይ መስራት፣ ከዛ ደግሞ እንደዚህ ሚዲያ ላይ መውጣት፣ ገባችሁ? ትዳር መያዝ፣ ይሄ ለውጥ እግዚአብሔር በቃ እንደዚህ እንትን አስተካክሎ ተራ በተራ ያዘጋጀልኝ ነገር ነው። ገባችሁ? ማን ያውቅ ነበር ይሄንን? እኔ አስቤ የመጣሁትኝ ማዳም ቤት 2 አመት ኮንትራት ጨርሳለሁ ወደ ሀገር ይገባለሁ ብዬ፣ እግዚአብሔር ግን አይደለም 2 አመት አንድ አመት አላሰራኝም ማዳም ቤት ውስጥ። በነገራችን ላይ ማዳም ቤት መስራት መጥፎ ነው እያልኳችሁ አይደለም፣ ግን ያው የእግዚአብሔርን ሀሳብና የኔን ሀሳብ ስነግራችሁ ነው። እኔ ያሰብኩትኝና እግዚአብሔር ያደረገልኝን እየነገርኳችሁ ነው። የለበስኩት በጣም ነው የሚያምረው። ምን አርጊ ነው የምትለኝ? ምን ፈለግ? እና ምን እያልን ነበረ? የሰው ሀሳብና የእግዚአብሔር ሀሳብ ይለያያል ልላችሁ ፈልጌ ነው። እኔ አስቤ የመጣሁት አረብ ሀገር ማዳም ቤት ሰርቼ ለእናቴ ቤት ሰርቼ ተመልሼ መሄድን ነበር። So እግዚአብሔር ደግሞ ያሰበልኝ የነበረው ሌላ ነበረ። በነገራችን ላይ ሁላ ወደ ኢትዮጵያ ተመልሼ ገብቻለሁ። እኔ ስራ በጣም በልጅነት የነበር የመጣሁት፣ አልችልም ነበር፣ ትዕግስት የለኝም ነበረ። በ6 ወሬ ምናምን ተመልሼ ኢትዮጵያ ገብቻለሁ። እኔ በቃ በራሴ ቲኬት ቆርጬ ማለት ነው። እና ተመልሼ ደግሞ ሳላስበው በወር ከ15 ቀኔ ነው የመጣሁት። በገባው በወር ከ15 ቀኔ ተመልሼ ዱባይ ላይ ተመጣው። መጀመሪያም የመጣሁት ዱባይ ነው። ድጋሜም ስመጣ ዱባይ ነው የመጣሁት በወር ከ15 ቀኔ ማለት ነው ሄጄ። እና እኔ አስቤ የመጣሁት የነበረው ማዳም ቤት ገብቼ ለ2 አመት ኮንትራት ሰርቼ ምናምን፣ ግን እግዚአብሔር ነገርን ለወጠልኝ፣ ነገር ለወጠልኝ። ገባችሁ? በጣም እዚህ እንደመጣው ማለት ነው በጣም ብዙ ሰው ማዳም ቤት አትስራ ይቺ ልጅ፣ ልጅ ነበርኩ፣ ፈጣን ነበርኩ ምናምን፣ በቃ ያየኝ ሰው ሁሉ ነበረ የሚወደኝ። እና ማዳም ቤት መስራት እንደሌለብኝ ነበር ሁሉም ሰው የሚያወራው። Office ያለውበት አካባቢ ምናምን ብዙ ሰው ነው ማዳም ቤት እች ልጅ ምናምን በቃ ውጭ ላይ ምናምን ይሉ ነበር። እና ውጭ ላይ ምንድን ነው መስራት ምንድን ነው ምናምን ነበረ፣ አይገባኝም ሁላ ነበረ ማለት ነው። እና እግዚአብሔር መልካም ነው። እናንተ እንዳሰባችሁ ሳይሆን ወዬ እናንተ እንዳሰባችሁ ሳይሆን እሱ እንዳሰበላችሁ ነው የምትኖሩት። ነገሮችን ቀየረ። So አሁንም ቢሆን ለእኔ ማለት ለእናንተ ላይታያችሁ ይችላል የኔ ለውጥ፣ ለእኔ ግን በጣም ትልቅ ለውጥ፣ ትልቅ ለውጥ ላይ ነው ያለሁት። ገባችሁ? እና ደግሞ ተለውጫለሁ የሚለውን እየመጣው እዚህ ጋር እንደዚህ ተለወጥኩ፣ እንደዚህ ተለወጥኩ፣ ከሳምሰንግ አይፎን ስልክ ገዛው እያልኩ ማሳየት የለብኝም አይደለም። ለውጥ እንዲሁ ይታያል። ለውጥ ይታያችኋል። ኢንሻአላህ one day ታዩታላችሁ የኔ ለውጥ። እሺ፣ ሳልነግራችሁ ማለት ነው፣ ሳልነግራችሁ እንዲሁ አይታችሁ ታውቁታላችሁ የኔ ለውጥ ማለት ነው። እሺ፣ ቲያይ አስገባት። የት አለች? የት ነው ያለችው? አሜን አሜን፣ የምር አሜን። በቅርቡ ማለት ነው ታዩኝ ያላችሁ እያያችሁኝ ማለት ነው። እግዚአብሔር ወደ ላይ ወደ ላይ ከፍ ነው የሚያደርገኝ። በተለይ ጠላት ያላችሁ ሰዎች ማለት ነው። ጠላት ያላችሁ ሰዎች የምሬ ነው የምላችሁ።
በቃ ጠላቶቻችሁን ያብዛላችሁ። እንዲሁም ጠላት ሲበዛ በእርግጥ ሰይጣን ነው ጠላት ለሰው ልጅ፣ ግን ደግሞ ምቀኛችሁ ልበላችሁ፣ ምቀኛችሁ ሲበዛ እግዚአብሔር እግዚአብሔር ነው የምላችሁ ከምቀኛችሁ በላይ ከፍ ነው የሚያደርጋችሁ። እናንተ ብቻ ለእነኛ ለምቀኞቻችሁ መጥፎ ነገር አታስቡ። የምሬን ነው የምላችሁ። እያዩዋችሁ ማለት ነው፣ እንዲህ እያዩዋችሁ እናንተ ትከብራላችሁ፣ እነሱ ወደ ታች ነው የሚወርዱት። እናንተ ከፍ ነው የምትሉት። ልንገራችሁ እግዚአብሔርን እኔ ብዙ ነገር በዚህ እድሜ እኔ ብዙ ነገር አይቻለሁ። ጌታን ሰው ማለት ነው ለእናንተ መጥፎ ሲያስብ እናንተ ጥሩ ነገር ጥሩ ነገር አስቡ ለዛ ሰው፣ የፈለገ እየጎዳችሁ ቢሆን ራሱ ማለት ነው ጌታን ለዛ ሰው መጥፎ ነገር እንዳታስቡ። መጥፎ ነገር አሰባችሁ ማለት ከሱ ጋር ተመሳሳይ ናችሁ፣ እናንተም እኩል ነው የምትቀጡት። ግን እሱ መጥፎ ነገር ሲያስብላችሁ እናንተ ለዛ ሰው ጥሩ ነገር ስታስቡ፣ እግዚአብሔር ይቅር በለው ይቅር በለን ስትሉ፣ እኔንም ይቅር በለኝ ያን ሰው ይቅር በለው ስትሉ ማለት ነው እግዚአብሔር ለእናንተ ከፍታል። ለዛ ሰው ደግሞ በእርግጥ እግዚአብሔር ይጥላል ማለት አይደለም፣ ግን ሊያስተምራቸው ሊጥላቸው ይችላል። ገባችሁ? ከዛ እነኛ ሰዎች ይማራሉ ጥፋት እንዳጠፉ። የምሬን ነው የምላችሁ። ስለዚህ ለመጥፎ ሰው መጥፎ ምላሽ አትስጡ። ስንት ምላስ ነው ያለሽ? 10። ዘጠኙን ቤት አስቀምጬው ነው። እና guys እንደዛ ነው። So ፈጣሪ ካሰበላችሁ አትቀሩም። ፈጣሪ ካሰበላችሁ ነገር በፍጹም የታሰበላችሁ ነገር ማለት ነው አትቀርባችሁም። ይሄን አርቲስት እስቲ እናድንቀው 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 እናድንቀው። Tap አድርጉልኝ። ግን ምን ሆናችሁ ነው? ምን ሆናችሁ ነው? ቆይ ይሄ እንትና የሚባል ልጅ ማለት ነው ጠግቧል። Tap አድርጉልኝ guys። ሊቾ የኔ ፍቅር Okay ፍሪደም ስለኝ እኔን የጠራክ ይመስለኝ ነው። ሚጣ ብለህ
እንዴት ነሽ? ደህና ነሽ?
አለሁልሽ የኔ ቆንጆ፣ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። አለሽልኝ እንዴ?
አለሁልሽ የኔ ቆንጆ፣ እንዴት ነሽ?
አለው እግዚአብሔር ይመስገን።
በውስጥ አውሩ፣ የባህል ልብስ የሚፈልጉ በውስጥ አውሩ።
ይሰማላ?
አዎ ይሰማል የኔ ውድ። ጫጫታ ግን አለ። ጫጫታ ውስጥ ነሽ መሰለኝ። ቲያይ።
ወይ አሁን እኮ ለምትይው ነገር ምሳሌ የምትሆን አይነት ልጅ ናት እና አሁን የምታወሪው ነገር ያው ምስክር ትሆናለች። ያው እንደዛ ነበር የምትሰራው ምናምን፣ አሁን ሱቅ ውስጥ ነው የምትሰራው ምናምን እና እስኪ አውራኝ።
የራሷ ሱቅ ከፍታ ነው።
ሚጣ ቪዲዮ አታበሪም እንዴ? አይ አይደለም።
ሚጡ።
ወይዬማ።
ቪዲዮ
ቪዲዮ አብሪ።
እሺ።
ትሽኮረመማለች ብታይ።
ወይዬማ።
ሰላም፣ እንዴት ነሽ?
በትልቁ አድርጊያት።
ዴቲ አይ ምንድን ነው ምንድን ነው የሰማሁት? ሰላም ማሬ፣ እንዴት ነሽ?
ሰላም ነው። ደህና ነሽ?
የሆነ ቦታ አዲስ አልሆነም ፊትሽ።
እኔ
እንጃ።
እኔ
ልካልኝ እንኳን ከዚህ በፊት አውቃታለሁ። የሆነ ማቅሽ መሰለኝ።
እኔ እንጃ፣ ልታውቂኝ ትችያለሽ።
ምንድን ነው
እሱ ነው የሚያውቀኝ። እኔ Product.
ምንድን ነው organic product? አስረጅኝ።
ላሳይሽ።
የሚፈልግ ሰው ካለ እዚህ ጋር ምናልባት የሚጠቅመን ነገር ከሆነ እንየው።
Screen ኑን ማተለቃችን ምንድን ነው? አንድ ያተልቅ።
እንዴት ነው የሚሆነው?
Because it's good.
Hair grow ምናምን ነው ማሬ፣ hair grow ነገሮች ምናምን። Okay።
ድምፅሽ አይሰማኝም ብዙ ውዴ።
አዎ ኔትወርክሽ፣ የአንቺ ኔትወርክ ማሬ፣ ኔትወርክሽ ነው።
Okay፣ ቆይ ላስተካክለው አንዴ።
አድርጓት እሺ። ይሄ hair grow ምናምን የምትፈልጉ ልጆች እሷ ጋር ታገኛላችሁ። Hair grow በጣም ብዙ ልጆች ስጠይቁኝ ነበር አይደለ? እሷ ጋር ታገኛላችሁ። እኔ ራሱ ፀጉሬ ከዚህ ጋር እየሄደ ነው ማሬ፣ ለእኔ የሚሆናለሽ?
አዎ አለኝ ውዴ። Original product ናቸው። እዚህ ጋር ለምሳሌ በለሶች ቆይ አንዴ ካሜራውን ላዙርና ላሳይሽ።
ፀጉራችሁ ለተመለጠባችሁ እኔ የምር በዚህ ጋር ማለት ነው እዩት፣ ምን እንደላሰኝ አላውቅም። ላሽ ነው ላስችልኝ ላሳቸውና ተበጣጥሶ አልቋል እዚህ ጋር።
Okay፣ ይኸው ለምሳሌ ይሄ አለን ከፊት ወይ ደግሞ ፀጉራችሁ ማሳጅ ለማድረግ። ሻምፖ conditioner አለን። Organic ነው ማለት የጅንጅብል ማለት ነው። ከኬሚካል ነፃ የሆነ ሻምፖም conditioner ም አለ። እየረገፈ ወይ እየተነቃቀለ ላስቸገራችሁ እና ውስጥ ደግሞ ፎሮፎር ላለበት ሰው በጣም አሪፍ ነው።
ይሄ እንደዚህ የሆነ እንደዚህ የሚያደርጋችሁ ነገር አለሽ? እንደዚህ ፀጉራችሁ
ይኸው።
እንትኑ ላውጣና እሺ guys፣ የምር ተቀብታችሁ እንደዚህ እንደዚህ ስታደርጉበት ያበቅላል። እፈልጋለሁ እኔ ይሄንን ለእኔ ትልኪልኛለሽ? እሺ።
እሺ፣ የተለያዩ ቅባቶች አሉ በዚህ ማለት ነው። Cloves አለ ለምሳሌ ቅርንፉድ፣ የ rosemary ቅባት አለን። ሻምፖ conditioner፣ ሻምፖም ፀጉራችሁ እየደረቀ ከፊት ከፊት ላስቸገራችሁ ደግሞ conditioner አለን። በጣም ነው የሚያለሰልሰው። ይህን እኔም ስለምጠቀመው ማለት ነው።
የት ነው ያለሽው?
እኔ ዱባይ።
ዱባይ ነው ያለሽው። ስለዚህ የትም ቦታ ትልኪያለሽ?
አዎ፣ የትም ቦታ እልካለሁ።
የምር ፀጉራችሁ እየሸሸ ላስቸገራችሁ ልጆች እንትናን አይታችኋታል? ቤታን አይታችኋታል? ቤታዮ እየተጠቀመች እንደዚህ እንደዚህ ታደርገዋለች እና ፊቷ ላይ ፀጉር የለውም ነበር። ፊቷ ላይ ያበቀለው አሁን baby ዋ ማለት እንደዚህ ድፍት ስታደርገው
ፀጉር ለማሳደግ ደግሞ ይሄንን ማለት ነው። ፀጉር ለማሳደግ ይሄ በጣም አሪፍ ነው።
ነው መላጣውን ነው ያሳድጋል።
አዎ፣ ይሄ እሷ እየተጠቀመች ነው። እሷ ታሳይሽ። እኔ ይሄን አልተጠቀምኩትም፣ ግን እሷ እየተጠቀመች።
ሰላም፣ እንዴት ናችሁ? ሁላችሁ?
ሰላም የኔ ቆንጆ፣ እንዴት ነሽ?
አለን፣ እግዚአብሔር ይመስገን። ያለን organic product ነው ለፀጉራችን እና ለ skin ኣችን የምንጠቀም ማለት ነው። እና ከዛ ውስጥ ለምሳሌ ያክል ለፀጉር የሚያሳድግ or ደግሞ የሚያለሰልስ፣ specially even ለፎሮፎር ላለብን እና ፀጉራችን ሲረግፍ እንዳይረግፍ የሚያደርግ organic product ይሆናለን። ከዛ ውስጥ ላሳያቸዋል ለምሳሌ ማለት ነው። ይሄኛው የ rosemary ዘይት ነው። Pure የሆነ የ rosemary ዘይት አለ። ሌላ clove oil ከ16 አይነት በላይ የሆኑ የዘይት አይነቶች አሉ። አሁን ለምሳሌ ይሄንን ስትጠቀሚ even ምንም አይነት ፀጉር ባይኖርሽ ልክ ከዚህኛው derma roller ጋር ማለት ነው የምትጠቀሚ። ይሄኛው የ derma roller ነው። ምንድን ነው የምታደርጊበት? በዚህኛው roll ታደርጊያለሽ። Or baby hair፣ even ለወንዶች ደግሞ ለዚህ የሚያገለግል ይሄኛው ቆንጆ ነው እና በዚህኛው roll ታደርጊያለሽ። ከዛ በኋላ በ rosemary
ምላጭ ነው የሆነ የሚመስለኝ እንደዛ ነገር ነው። መርፌ መርፌ የሚመስል ነገር ነው እንደዚህ ሲደረግ።
ያው ልክ ነሽ።
አዎ፣ ይሄኛው አዎ አራት size አለው። አራት እንትን አለው፣ size አለው ስልሽ አሁን ለምሳሌ ለጺማቸው የሚጠቀሙበት፣ baby hair የሚጠቀሙበት እና ሙሉ ፀጉር ላሌላቸው ሲጠቀሙት it's all different ነው። አሁን ለምሳሌ እንደዚህ ስታይ እንደ ሾክ አይነት ነገር ናት ይችኛው ማለት ነው። በዚህኛው roll ስናደርግ skin ኣችን የመብሳት አይነት ነገር አለው። So ይሄንን እንደዚህ roll ካደረግን በኋላ oil ኡን ስንጨምር
እሱን እኔም እየተጠቀምኩት ነው።
Oil ኡን ስንጨምር direct ወደ skin ኣችን
አያምም አያምም።
አዎ።
ይሄኛው ፀጉር እንዲያድግ አንድ ላይ ይረዳል። ምንም ፀጉር እንኳን ባይኖራቸው ይሄኛው ያሳድጋል። ሌላኛው ደግሞ ማለት ነው Afghan hashish oil ይባላል። ፀጉር ኖሯችሁ ራሱ አንዳንድ ፀጉር ጫፉ ላይ በጣም ከርዳዳ፣ ሙሉ ለሙሉ ራሱ ከርዳዳ ፀጉር አለ። ይሄኛው ያለሰልሳል፣ more ፀጉርሽ እንዲበዛ ያደርጋል። Even ስናበጥር ጫፉ ላይ በጣም ደረቅ ሲሆን እና መንታ ፀጉር ሲኖራቸው ፀጉራችን የመርገፍ አይነት ባህሪ አለ። So ይሄንን ስንጠቀም፣ ቆይ አንዴ ስልኬን ፎቶ ላሳያችሁ ማለት በፊትና አሁን አለኝ እና አሳያችኋለሁ።
በቃ ዝም ብለን ወስደን ቲያ እስኪ ለእኔ ግዛልኝና ልጠቀመው።
እሺ፣ ልክልሻለሁ።
እሱ ነው የሚከፍለው።
እከፍልልሻለሁ። የትኛው ነው የምትፈልገው?
ሁሉንም brother፣ እኔ ሁሉንም ፀጉሬ ይበጣጠሳል አላት።
ፎቶዋ ይሄ ነበረ ውዴ፣ ፎቶዋ ይሄ ነው ከኢትዮጵያ ስትመጣ። አሁን ዝም ፀጉሯ ይሄው ነው። እኔ የማየው ፀጉር ማለት ነው።
Zoom zoom አድርጊ፣ zoom አድርጊውና አሳያቸው።
በጣም ትልቅ ነው። አሁን ላይ ያለው
አይ ይሄ ነው።
Follow አርጓትና በውስጥ አውሯት። እሺ guys፣ follow አርጓትና በውስጥ አውሯት። እኔም ማለት ለውጡን እናየዋለን ደግሞ እኔም እጠቀመዋለሁ።
ሻምፖዎቹን ምናምን ደግሞ ታሳያችሁ።
አለን እና ብዙ product ኦች አሉ። ለምሳሌ ለማዲያትም የሚያገለግል አለን፣ cream፣ soap and serum፣ even oil አለን እና ቦታው ላይ መምጣት ቦታውን ሶስት location ዱባይ ላይ ማለት ነው እና location ቦታ ልንልክላቸው እንችላለን። የማይችሉ ደግሞ ቦታቸው ድረስ delivery አለን ማለት ነው።
Wow. I am in office. Social.
ያይ ጎበዝ።
ሻምፖዎቹን ምናምን ምናምን አሳዩአቸው እስቲ።
Follow አርጓትና የምትፈልጉ ልጆች
ይሄ ስንት ነው ላልሽው 50።
Okay፣ የምትፈልጉ ልጆች በውስጥ አውሯት። Follow ያደረጋችሁ በውስጥ አውሯት፣ ትልክላችኋለች ያላችሁበት ድረስ።
Follow አድርጉና ሚጡ የሚለውን account በውስጥ አውሩ።
ሌላ እንትን አላቸው፣ ፊት ላይ ጥቁር ጥቁር ለወጣባቸው ሻምፖ፣ የተፈጥሮ ሻምፖዎች ምናምን እሱን አሳያቸው ሚጣ።
አዎ፣ ከኬሚካል ነፃ ነው ይሄ ሻምፖ ማለት ነው። በጣም አሪፍ ነው። ይሄ still original ነው። ከውስጥ ራሱ እንደዚህ ስታደርጉ ጅንጅብሉን ራሱ አንዳንዴ ልታገኙ ትችላላችሁ። በጣም አሪፍ ነው።
እጅሽ ነካሽ ማይ። የምትፈልጉ ልጆች እዘዟት፣ ያላችሁበት ድረስ ትልክላችኋለች። ቲያይ።
ወይ።
ወይ።
አውሩ አውሩ። እኔ ደክሞኛል፣ ስለፈልፍ ነው የቆየሁት። አውሩ እናንተ።
አንዴ በትልቁ አድርጊያት እስቲ፣ ሱቁ ውስጥ ያለውን ነገር ታሳያቸው።
አይ አይሆንም፣ እንደዛ የኔ ስልክ እንደዛ አይሆንም። እንደዛ አይሆንም። እንደዚህ ወይ እንትን ነው የሚሆነው፣ ወይ እኔን ትልቅ አድርጎ እናንተን በዚህ ነው የሚደረድራችሁ፣ ወይ እኔን ትልቅ አድርጎ እናንተን እዚህ ነው የሚያደርጋችሁ። እንደዛ ነው እንጂ የለም፣ እንደዛ የለውም እንደሌላው ስልክ። እና አሪፍ ነው። ማዘዝ የምትፈልጉ ፀጉራችሁ የተበጣጠሰ ምናምን follow አርጓትና ከዚህ ግንባራችሁ የሸሸ ወይ ደግሞ መላጣችሁን እንዲያድግላችሁ ከፈለጋችሁ መላጣችሁ ላይ አውሯት። እሺ፣ በውስጥ ትልክላችኋለች ያላችሁበት ድረስ። Oil ኡንም ይሄ እንደዚህ ማሳጅ ማድረጊያውንም ትልክላችኋለች። በጣም አሪፍ ነው ይሄ ማሳጅ ማድረጊያው በተለይ ቤታዬ ውስጥ ተጠቀሙ አይቻት በጣም አሪፍ ነው እና የወሰዳችሁ ተጠቀሙ። እኔ ራሱ ፈልጋለሁ፣ ኢንሻላህ ወስዳለሁ ወስዳለሁ። እሺ ማሬ እኔም
ሚጣ ሌላ ያላችሁን product አታስተዋውቂም? እድልሽን ተጠቀሚበት።
የሮሚ ቤት አይገኝም። ይኸውልሽ አይ የምር አሪፍ አሪፍ product ኦች ናቸው።
ሙዲያስ።
አይ እውነቴን ነው። Mute አድርገው አፍረው ነው። Mute ሽን አንቺ ሚጣ።
ኦንላይን ትሰሪያለሽ ሚጣ? ኦንላይን ትሰሪያለሽ?
ይሰራሉ።
Live እየገቡ ያስተዋውቃሉ።
ያስተዋውቃሉ። አዎ። Mute አንቺ፣ ኔትወርኳ የሞተ ነው።
በቃ ዝም ብለው company ው ሚጡ company
Mute ነሽ፣ mute ነሽ።
ያይ ያይ ያይ፣ mute አንሺ፣ mute አንሺ። ስማት ያይ ኔትወርኳ ራሱ ይቆራረጣል። ያይ ስማኝ፣
ይቆራረጣል። Plus mute ናት፣ እያወራች እኮ ነው።
እኔ አንተን እያወራክ ነው። ስማኝ እባክህ።
እሺ።
ለምን ማስታወቂያ አልሰራላቸውም? እንዴ?
ሰሪላቸው እስኪ።
ይከፍሉኛል? Company ው ይከፍለኛል?
Company ይከፍለኛል። እሱን እኔ አላውቅም እውነት ለመናገር።
Company ው ከከፈለኝ ይሰራላቸዋል።
ሚጣ mute ነሽ። እያወራች ነው እቺ ልጅ፣ comment እያነበበች እያወራች ነው።
እንሰራለን። አዎ ውዴ ይሰማሻል?
በቃ ዝም ብለሽ በቃ company ው የሚከፍለኝ ከሆነ እኔ እሰራልሻለሁ ማስታወቂያ።
እሺ።
እሺ።
ፈሪ ናት እኮ። አይ ለማንኛውም ያለሽን ነገር አስተዋውቂ፣ እድልሽን ተጠቀሚበት። ሚጣ ጓደኛሽ ደፋር ናት መሰለኝ።
አዎ ማዲያትና አለን ሳሙና ምናምን።
እኮ ሳሙናውን አሳያቸዋል ሳያዩ እንዴት
አይሰማም።
Earphone እንዴት የላችሁ? Earphone ለምን አትጠቀሚም?
ኔትወርካቸው ትክክል አይደለም። በቃ ተዋት፣ ሌላ ቀን ትገባለች።